ስሜ ሃይማኖት ወልደ ገብርኤል እባላለሁ። የመሬት ይዞታ ማረጋገጥ ዳይሬክቶሬት ዳይሬክተር ነኝ። እንግዲህ በአመቱ የተከናወኑ ዋና ዋና ስራዎች ስናይ በአመቱ መጀመሪያ ላይ 80 ቀጠና ለማረጋገጥ ነው የታቀደው። በሂደት በቅድመ ዝግጅት ወቅት እነዚህ ቀጠናዎች ስናዘጋጅ ወደ 85 ቀጠና ከፍ እንዲሉ አስገዳጅ ሁኔታ አጋጥሞ 85 ቀጠና በሁለተኛው ዙር እንዲታወጅ ተደርገዋል። ቀደም ሲል 2015 መጨረሻ ላይ የተጀመሩ 60 ቀጠናን ጨምሮ በዚህ በጀት ዓመት ወደ 145 ቀጠናዎች ነው ያረጋገጥነው። ስለዚህ ከዚህ አንጻር የቅድመ ዝግጅት ስራው በቂ የቅድመ ዝግጅት ጊዜ ተሰጥቶት የተከናወነና በቂ የሆኑ ስራዎች ከኛ አንጻር የተከናወኑ መሆናቸውን ነው ያየነው። ከቅድመ ዝግጅት አንጻር ትንሽ ተግዳሮት ያጋጠመን ከማህደር ርክክብ አንጻር የመሬት ልማት ማኔጅመንት ቢሮ የማህደር ርክክቡ በምደባው በተለያየ ምክንያት ተዘግይቶ፣ በተለይ የመጀመሪያ 60 ቀጠናው በጣም ዘግይቶ ነው የተረከብነው። የሁለተኛው የ85 ቀጠና እወጃው ላይ ግን ዘግይቶም ቢሆን በስተመጨረሻ team establish አድርጎ በርብርብ የተሻለ የማህደር ርክክብ እንዲከናወን ተደርጓል። ሆኖም ግን እሱም ላይ ቢሆን የተወሰነ እክል አለው። በ5 ወራት አረጋግጠን ቀጠናውን የመዝጋት ግዴታ አስገዳጅ ሁኔታ ስላለ ወደ 9000 ማህደራት ከ20 በኋላ በ27 ቀጠና መዘጋት ነበረበት። ወደ 9000 ማህደራት late ሆኖ ነው የመጡት። ከተቋሙ አንጻር አስረክቤያለሁ የሚል ነገር ይኖረዋል። አስተረክበናል፣ ትክክል ነው። ነገር ግን ለማረጋገጡ ውጤት late ሆኖ የመጣ በመሆኑ ተረጋግጦ ለካዳስተር ግንባታው ብቁ የሚሆኑት ቁጥር እንዲቀንስ ምክንያት የሆነ መሆኑ ነው የምናየው። በተመሳሳይ ወደ 10,521 የሚሆኑ ማህደራት በመረጃ ልዩነት ከቦታ ስፋት ከመቻቻያ በላይና በታች በመሆናቸው ለተቋሙ ተመላሽ ሆኖ በ15 ቀናት ጊዜ ውስጥ ተመላሽ ማድረግ ይጠበቅበት ነበር። እነዚህም አሁን በሂደት ላይ የሚሰሩ ይሆናል እንጂ ተረጋግጦ እንዳይበቁ ምክንያት ከሆኑት ምክንያቶች ናቸው ማለት ነው። ከዚህ አንጻር ከተቋሙና ከዳይሬክቶሬቱ አንጻር ግን በእቅዱ ወደ 121,806 index map አዘጋጃለሁ ብሎ የቅድመ ዝግጅት አካል አድርጎ አቅደዋል። ወደ 132,039 index map ተዘጋጅቷል። ወሰን ማካለልም በተመሳሳይ 121,806 ወሰን እና ቅየሳ አከናውናለሁ ብሎ ነበር ያቀደው። ወደ 134,447 በ parcel ወሰንም ቅየሳም እንዲከናወን ተደርገዋል። ስለዚህ ከዚህ አንጻር ቅድም እንዳነሳሁት ማህደር ጋር ያለው smooth ያልሆነ ወይንም ደግሞ ያልተፈታ ወይንም በቅንጅት ያልተካሄደበት ወደፊት መታረም ያለበት ክፍተት እንዳለ ሆኖ አጠቃላይ በአመቱ ወደ 128,401 ይዞታዎች አረጋግጠን እናበቃለን የሚል እቅድ ነበረ የነበረን። በተግባር ግን ወደ 146,861 ይዞታዎች አረጋግጠን ለምዝገባና አገልግሎት ዳይሬክቶሬት እንዲተላለፍ ተደርጓል። ከዚህ አንጻር በበጀት ዓመቱ ሰፊ ስራ ነው የተሰራው። የሚጠበቀው 80 ቀጠና ነበር። የተከናወነ ወደ 145 ቀጠና ከማከናወናችን አንጻር ስትራቴጂክ እቅዱ በየዓመቱ 80 ቀጠና ብሎ ነበር ያስቀመጠው። በርካታ ዓመታት ግን እወጃ ሳይከናወን የተላለፈበት አጋጣሚ ስለነበር እሱን ለመሸፈን ሲባል ነው ወደ 145 ቀጠና ከፍ እንዲል የተደረገው። ስለዚህ ከዚህ አንጻር አፈጻጸሙ ሰራተኛው በጣም በሚያኮራና በባለቤትነት ቅዳሜም እሁድም ጠዋትም አምሽቶ በመስራትም ይህን ስራ cover ለማድረግ የተቻለበት አጋጣሚ ነው ያለው።
ይህን ሲሰራ ደግሞ ተቋሙ ብቻ ሳይሆን የህዝብ ታዛቢዎች፣ ቅሬታ ሰሚዎች እና አካባቢውን የሚያውቁና ትልቅ ሽማግሌዎች፣ ያ ማለት በነዋሪው ተሰሚነት ያላቸው ሰዎች ወሰን ማካለሉ ላይ፣ ቅየሳው ላይ የሚያጋጥመንን እክል እየፈቱ መሄድ እንዲቻል የህዝቡ ተሳትፎ ከፍ እንዲል ለማድረግ የተሰራበት አጋጣሚ ነው ያለው። በእቅድ ወደ 67,330 የህብረተሰብ ክፍል ግንዛቤ ፈጥረን የስራው አካል እናደርጋለን የሚል እቅድ ነበረን። በተግባር ግን ወደ 94,393 የህብረተሰብ ክፍል በዚህ በማረጋገጥ ግንዛቤ እንዲወስዱ ተደርጎ ስራውን በቅልጥፍናና በተባባሪነት እንዲከናወን የተደረገ መሆኑ ነው ማስቀመጥ የምፈልገው። በተመሳሳይ ወደ 941 የሚሆኑ ይዞታዎች ተንከባለው የመጡ በዚህ በጀት ዓመት እንዲከናወኑ ተደርገዋል። ስለዚህ ከዚህ አንጻር ወደ ምዝገባና አገልግሎት እነዚህ ሙሉውን ተጠናቆ እንዲተላለፍ ተደርጓል። ያ ማለት በ parcel ወደ 134,968 ይዞታዎች፣ በመብት ደግሞ 146,861 ይዞታዎች ተረጋግጦ ለምዝገባና አገልግሎት እንዲተላለፍ ተደርገዋል። ስለዚህ እዚህ ጋር የምናገኘው ክፍተት ተረጋግጦ የበቃ 47,324 ነው። ተረጋግጦ ያልበቃ 99,537 አለ። ይሄ ማለት በሁለቱ ተቋማት መካከል ያለው የፈረሰ መሸጋገሪያ ወይም ደግሞ bridge ልንለው የምንችለው መጠገን የሚፈልግ መሆኑን ነው የሚያሳየው። በዚህ በጀት ዓመት መጨረሻ አካባቢ ወይም 85 ቀጠና ስናረጋግጥ ሰኔና ግንቦት ላይ ከፍተኛ ርብርብ አድርጎ በ5 ወራት ያልተረከበ በአንድ ወር ውስጥ እንዲያስረክቡ የተደረገው ጥረት እንዳለ ሆኖ ግን ስራዎቻችን ከጅምር ጀምሮ ውጤታማ መሆን የሚቻለው ከጅምር ጀምሮ በጋራ መስራት ሲቻል ብቻ መሆኑን ነው አጽንኦት መስጠት የምፈልገው። ከዛ ውጭ ግን የዚህ team አባላት ሆኖ በአጭር ጊዜ ውስጥ ይህን ሁሉ ማህደር ለማስረከብ የነበረው እንቅስቃሴ እና የነበሩ ባለሙያዎች ማመስገን እፈልጋለሁ። 10,000 ማህደራት 10 ቀን ባልሞላ ነው ያስረከቡት። አጠቃላይ ከ85ቱ 48,715 ማህደር አስረክቦናል። ያልተጠቀምንባቸው ቅድም ያስቀመጥኩት ቁጥር late ሆኖ የመጣ በመሆኑ ይሄ አጋዥ team ኡ ወይንም ደግሞ ክትትልና ድጋፍ እንዲያደርግ ቢሮ የመደበው ቡድን በጣም late ሆኖ ነው፣ ከሚያዝያ 15 በኋላ ነው የተመደቡትና ቀድሞውኑ ግን ልክ እንደታወጀ ጀምሮ ከኛ ጎን ለጎን እየሰሩ ቆይተው ቢሆኑ ኑሮ ወይም ቀድሞ ተሰይሞ ቢሆኑ ኑሮ አሁን ተረጋግጦ ወደ ክርክር ሳይበቁ ቀርተው የገቡት ዜሮ ማድረግ እንኳን ባይቻል ቁጥሩ በጣም ዝቅ ማድረግ ይቻል እንደነበር፣ ለወደፊቱም እቺ ክፍተታችን መሆኗን እኛም እነሱም እችን ክፍተት ለመዝጋት ረጅም ርቀት መሄድ የሚጠይቀን መሆኑን ነው ማንሳት የምፈልገው። ይሄ ሲባል ከወሰን፣ ከቅየሳ፣ ከተቋሙ፣ ከኤጀንሲው አንጻር አንድም ስራ ሳይሰራ እንዳይታለፍ ያረግን ቢሆንም በእንጥልጥል ላይ ያሉ በርካታ ማህደራት ግን አረጋግጦ ለካዳስተር ግንባታው ብቁ ከማድረግ አንጻር የመሬት ልማትና ማኔጅመንት ቢሮ የአንበሳ ድርሻው የሚጠብቁ ማህደራት መሆናቸውን ነው ማስቀመጥ የምፈልገው። እንግዲህ እቅድ አዘጋጅተን እስከ ጥቅምት ባለው ጊዜ እነዚህ ማህደራት ቢሮውም recognition ሰጥቶ ይሄ team ይቀጥላል የሚል እሳቤ አለ። Team ኡ ተጠናክሮ የሚሄድ ከሆነ ምዝገባና አገልግሎት ይሄንን ሲሰራ እኛ ደግሞ ቀሪ ያልታወጀባቸው ወደ 114 ቀጠናዎች አሉ። ስለዚህ coverage ኡ ለመሸፈን እንደ ይዞታ ማረጋገጥ ወደ አዲስ እወጃ ነው የምናቀናው። ስለዚህ በቀጣይ የቅድመ ዝግጅት ስራዎች ነው expect የሚደረገው ከዚህ ዳይሬክቶሬት።
ነገር ግን የክርክር መዝገብ ላይ የሚገኙትን ከክርክር አውጥቶ ለምዝገባ ብቁ የማድረግ፣ አዲስ የሚታወጅባቸው የቅድመ ዝግጅት ስራ ማከናወን እንደ ኤጀንሲ የሚጠበቁ ስራዎች ሆኖ፣ ከመሬት ልማት ማኔጅመንት ቢሮ ደግሞ የጀመረው team እንዲቀጥል፣ ተጠናክሮ እንዲቀጥል ማድረግ ቢቻል፣ በቀጣይ የምናውጅባቸው 114 ቀጠናዎች ተረጋግጦ በቅቶ ለምዝገባ ለካዳስተር ግንባታው ግብአት እንዲሆኑ የማድረግ የሁለታችንም ተቋማት ድርሻ ተደርጎ የሚወሰድ ከሆነ፣ ለረጅም ዓመታት ተንጠልጥሎ የቆየው የካዳስተር ግንባታው በአጭር ጊዜ መሸፈን የሚቻል መሆኑ ነው ማንሳት የምፈልገው። ከዛ ውጭ እዚህ ስራ ላይ የነበሩ የህዝብ ታዛቢዎች፣ ቅሬታ ሰሚዎች እንዲሁም ደከመኝ ሰለቸኝ ሲሉ እንደ ጦጣ በየጣሪያው በፀሐይ፣ በክረምት፣ በዝናብ እየተፈራረቀባቸው ቅዳሜ ነው እሁድ ነው ሳይሉ በባለቤትነት መንፈስ ሲሰሩ የነበሩ ባለሙያዎች፣ አመራሮች እና ቅድም የጠቀስኳቸው የህብረተሰብ ክፍሎች ከልብ ማመስገን እፈልጋለሁ። በተመሳሳይ እዚህ ታሪካዊ ስራ ላይ ጉልህ ሚና የነበራቸው የኤጀንሲ ኃላፊዎችን ሳላመሰግን ማለፍ አልፈልግም። ምክንያቱም ለረጅም ጊዜ ይሄ ዳይሬክቶሬት ስራ እየሰራ ነገር ግን የሚታይ የሚጨበጥ ከማድረግ አንጻር ክፍተት የነበረው፣ በዋነኝነት የቀጠና አውጆ የማረጋገጥ ስራ ዋናው ስራ ሆኖ እያለ በተጓዳኝ ስራ ተጠምዶ እንዲቆይ ተደርጎ የነበረ፣ ከዛ ወጥቶ ራሱን ችሎ ያልታወጀባቸው ቀጠናዎች ቅድመ ዝግጅቱን አከናውኖ አውጆ በዚህ ደረጃ ውጤታማ እንዲሆን ድጋፍ የነበረው ሞራል ጠንካራና በጣም ሊመሰገን የሚችል ስለነበር፣ በዚሁ ወይንም ደግሞ አሁን ከነበረው በተሻለ ማስቀጠል ከተቻለ በአጭር ጊዜ ያልታወጀባቸው ቀጠናዎች አጠናቆ ከቨሬጁ መሸፈን እንደሚቻል ነው ማንሳት የምፈልገው። ስለዚህ በአጠቃላይ እዚህ ስራ ላይ ጉልህ ሚና የነበራቸው ቅድም ያነሳኋቸው አካላት በካዳስተር ግንባታው ላይ ጉልህ ሚና የተጫወቱ መሆናቸውን ሳላመሰግን አላልፍም። የዚህ ታሪካዊ ስራ አካል መሆናቸው ኩራትም ሊሰማቸው ይገባል ብዬ አምናለሁ። አመሰግናለሁ።